ሰላም ሰላም፣ እንዴት ናችሁ? ሰላም።
እሱ ውጪ ነው ሀሳቡ ለመሄድ ስለ
አባቴ ጥፋ። ሰላም ሰላም፣ እንዴት ናችሁ? እኛ አለን አልሐምዱሊላህ ሰላም ብለናል። በየጊዜ በተለያየ በተለያየ ቪዲዮ እየመጡ እንደዚህ አጨናነቁን ማለት ነው። እነዚህ የቡታጅራ ለማኞች ዩቱበሮች ማለት ነው። ከነሱ ይበሉና ከነሱ ይጠጡና ዩቱብ የእንትን የላይክና የቪው ለሰብስክራይብ ለላይክ ብሎ ለጥቅም እንዲህ በየጊዜ አብሮ ይበሉና አብሮ ይጠጡና አብሮ ይጨፍሩና ሚስጥር አለኝ፣ ሚስጥር ላወጣ ነው፣ የተደበቀ ነገር አለ፣ የተደበቀ ላወጣ ነው። ምን ሰው የገደለ የለም፣ ምን የለም። ባልና ሚስት ሆኖ ኖረዋል። በጓደኝነት መጣች፣ በፍቅር ተኖሩ እንላይ ካሉ መለያየት ነው እንጂ አንተ ቀይ ይሄ ቀይ ደም ጠጣ ጠጪ ምን እንትን ቀይ ደም ጠጪ አንተ ምን እንደዚህ ያረጋህ አንተ ምን አንተ ሸባብ ነህ፣ ልጅ ነህ። በዛ ተሸክመህ ንስሮ ጠርገህ አትበላም እንዴ? ካሜራ በእንትን ስልክ በተሰረቀ ይገዙና መከራ የቡታጅራ ልጆች ኑሮ ከለከሉን እኮ ንኖር ከለከሉ። ኑሯችሁ የሚኖሩ በመዲያም ነው፣ ቅመም ነው የመዲያም ዳይበር ለባሽ፣ ፓምፐርስ ለባሽ የመዲያም ቅመም አለች። በቃ ፓምፐርስ ሳትለብስ ፓምፐርስ ለብሳ ልብስ ፓምፐርስ ለብሳ ሞዲስ ለብሳ ቆምጣ ፓንት ሳትለብስ ሞዲስ ትለብሳለች። ሞዲስ ለብሳ ለእነሱ ታሽራለች፣ ለእነሱ ሞራል ትሰጣለች፣ ለእነሱ ትደግፋለች፣ ለእነሱ ታበሽራለች። የራሷ ሳትኖር የቡታጅራ ልጆች የዩቱበር ለማኞች ለነዛ ለማሽቃበጥ ለማበድ የብድ ብለዋል። አሁንም እኔ አልገባኝም በእውነት። እስቲ የሚነግረኝ ሰው አጣ። ለካሜራ ብሎ ነው፣ ለ view ብሎ ነው፣ ለእይታ ብሎ ነው፣ ድራማ ሆኖ እኔ እነዚህ ሰዎች ነገር አልገባንም። ሰውም ያይላቸዋል፣ comment ይጽፍላቸዋል፣ ይሳደብ። በተለይ እስላሞች አልባሱ ምን እንዲያገባቸው እኮ እንጃ። ቂጣቸው ሳያጥቡ እስላም ልጆች የእስላም ልጆች ሙስሊም የተባሉ ሩታ ማድሪ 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 በተለይ በቲክቶክ አበዱ፣ እብድ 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 ብለዋል። ሚዛቸው ጠፋ። ምን አገባቸው? የሩታ ኑሮ እኮ አይኖሩም፣ የአብርሽ ኑሮ እኮ አይኖሩም። እነዚህም እኮ ከኋላ ኋላ ተከታይ ውሻዎች፣ ለማኞች ለቢውል ብሎ ነው፣ ከነሱ ከተጠቀምኩ ብሎ ነው። በር ከፋች እነሱ ናቸው፣ ከዘጊው ደግሞ እነዛ ናቸው። ኧረ እንዴት አድርገን ነው የምንኖረው? ቴክኖሎጂ ተዘራጋ፣ ውሸት ተስፋፋ፣ ሀቅ እውነት ተደበቀ። እንዲህ ነው። እቺ ልጅ አልፈልግም ካለች ድሮም አልፈልግም ላለች አሁን ምን አመጣ ቅናት? እናንተ ምን አጨብጫቢ ምን አጨበጨባችሁ? ምን አሳብያችሁ? ምን እብድ ያደረጋችሁ? እነዚህ አጨብጫቢዎች፣ ለማኞች፣ የለማኝ ልጆች፣ የቡታጅራ ልጆች፣ ቅማላም ቅጻቦች ምን እንደዚህ ፍልት ታደረገባችሁ? እስቶ ጠርጋችሁ አትበሉም እንዴ? አሻዋስንም ተሸክማችሁ አትበሉም እንዴ? ሁሉም YouTuber ሆኖ ዩቱብ ጡረተኛ ሆኖ ይኖራል። አይኖ አውዝ ብላ ምሽታል አይኖ እንዴት ነው የሚኖረው? ሚስጥር አለኝ፣ ሚስጥር አለኝ፣ ሚስጥር አለኝ እያሉ ኑሮ ከለከሉን እኮ። ያረገዘች እኮ ሩታ ናት። ያስረገዛት እኮ ብዙ ሰው ነው። ሟብርሽ ብቻ ምን ከሱ ጭቅላ ይሄድ ከፍየላም ፍየል ፍየላም ፍየላም ናት። ፍየል ምላስ ናት። ምላስ አላት። ምላስ ያላት ሴት ልጅ ወንድ ልጅ በፍጹም ታመን አይፈልጋትም። ከዚህ ታብርሽ ያኖረች ልጅ ከማንም አትኖርም። ምላሷ 40 ክንድ ነው። ወንድ ንግግር አትሰጥም፣ አታዳምጥም። የኔ ብቻ ስሙኝ እንዲያለች በቃ ይሄ ኑሮ ነው ወላ ሽሮ ነው? ሽሮ ነው፣ ኑሮ አይደለም። ሁለት አባቱ ተጋግቶ ተሸፋፍኖ ኑሮ ከኖረ ኑሮ ነው። ግን ሁሉ ዓለሙ በሙሉ ሰማላቸው። አሁንም ህይወት ነው እንዲ አሁን እነዚህ ሰዎች ቢቀጥሉ ራሱ ህይወት አይሆንም። ነገም ዞሮ ያው ነው። እኛ በመሀል ላይ እኮ ህዝቡ በመሀል ላይ ተጨነቀ። በእነዚህ ስልኩን ተጨናነቀ፣ ሚዲያው ተጨናነቀ፣ ቴክኖሎጂ ተጨናነቀ። ቴክኖሎጂ እንዲያውን እንጃ ይሄ ዩቱብ እና ይሄ ቲክቶክ ቢዘጋ ለእኛም ለራሳችን ስራ የምናገኝ ነበር። ራሱ የቡታጅራ ልጆች ራሱ ወዛደር ተሸክሞ ይኖሩ ነበር። በቃ በየው እኛ በወር ማናገኘው።
እነሱ በወር በበርች አብርሽ አንተ ስላለህ ነው ወይ አለችው። ድሮም ቢሆን ታጣሪ ነው፣ ድሮም ቢሆን ጎበዝ ነው። አንድ ሰው አንቺ ብሩን ፈልገሽ መጣሽ እንጂ ፍቅሩን ፈልገሽ መጣሽ አልመጣች። ሩታ ፍቅሩን ፈልጋ አልመጣች። ሁሌ እንዳበሳጨች፣ ሁሌ እንዳለቀሰችው እንዳስለቀሰች የዋህ ነው። የሴት ክፉ አይደለም፣ የሴት መጥፎ አወራ። አንድ ሴት የተበደለ ሴት ከተከሻዋ ወይ ካጠገቡ ወይ ከጎኑ ካለች ሁሉም ያገባ ይመስላታል። እቺ ያበድ የእብድ ለባሽ እብድ ናት እንጂ ሰው ናት እንጂ ሁሉም አስማጣጥ ያስማጥጥላታል። እሷ የምትሰራው ስራ አታውቅም። ነገ ታገኘዋለች። እውነት እቺ ልጅ ነገ ታገኘዋለች። ዛሬ የምታደርገው አድራጎት ነገ ታገኘ። እኔ ግን አያገባኝም። ቢሆንም የምታደርጋቸው የራሷ ንግግሯ أعوذ بالله من الشيطان الرجيم። ኧረ እኔ የኔ ወንድም ቢሆን አብርሽ ማለት ነው፣ የኔ ወንድም ቢሆን አንድ ቀን እቺ ልጅ ውዬ አላሳድርም ወይ እኛን በል ወይ እሷን በል ብዬ። አሁን ግን ነፍሰ ጡር ስለሆነች ነው እንጂ እቺ ልጅ ወደ ኋላ ያለላት እውነት እኮ እሷም ደግሞ የማትገባበት ምክንያት እኮ በሆድ የተረገዘ ልጅ የብዙ ሰው ነው፣ ብዙ ሰው የቀመሰው ነው የእሷ ቂጥ። በእውነት ብዙ ሰው የቀመሰው ነው። ከብዙ ሰው ነው የኖረችው፣ ከብዙ ሰው ነው የተኛችው፣ ከብዙ ሰው ነው። አንድ ወር ከካሊድ አንድ ወር ነው። ማነው ስሙ? ማነው ስሙ? ረሳው ስሙ አያዝልኝ። ካሊድ አላ ካሊድ አይደለም። ማነው ስሙ? أعوذ بالله من الشيطان الرجيم ስላለ ሙሐመድ ወዓላ አሊ ሙሐመድ። በጣም ፍቅረኛሞች ናቸው። የእሷ ስንቱን ከስንቱ ነው ፎቶ የምትነሳ፣ ከስንቱ ነው አበባ የሚሰጣት፣ ስንቱ ነው ቅፍ አድርጋ የምትስመው። አሁን ይሄ ልጅ ምንዋን አምኖ ያግባት? ምንዋን አምኖ እስኪ ቁልፍ ሰጥቷት ሄደ። ቤቷን ገብታ ጠራርጋ ያላትን ከዘመዱን ከአዝማዱን ከመጣም ከጠየቀም ከሚዲያም ከመዲያም ዳይፐር ለባሾች ከነዛ እነዛ እውነት ፈላጊ አብርሽ ተወዳጅ ቢሆን ብትፈልገው ቢሆን ፍቅረኛም ቢሆን ባለቤቷ ቢሆን ብታከብረው የወንድ ልጅ ፍቅር ቢኖራት የወንድ ልጅ ክብር ቢኖራት ሄዶ ነበረ። ቁልፍ አስቀመጠላት። ቤቷን ከፍታ ጠራርጋ ወልውላ ያለው ልብስ አጣጥባ የሚመጡ ልጆች ተቀብላ ቢዲዋን ከፍታ ሊዋን ገብታ የመዲያ ዳይፐር ለባሾች ሞዲስ ለባሾች ከነዛ እየወረወሩላት ትኖር ነበር። የዋ አልቀረም መጣ። በሰው ሰው አክብሮ ወንድሞቹ ለምኖት መጣ። ከመጣ በኋላ ታረቁ። ከታረቁ በኋላ እሱ ባዶ ቤት ገባ። እሷ ያስቀመጠችው ወይ ፍሬ እንዳላት በዛ ቤት ተከራይታ ያስቀመጠችው ወይ ፍሬ እንዳላት ወደዛ ሄደች። ማን የስራ ማን ይበላል? አውዝ ቢላ። ይሄ ደግሞ ከኋላዋ እኮ የሆነ ነገር አለ። ዝም ብላ አይደለም አልፈልግም አልፈልግም የምትለው ከሆነ ከኋላዋ ምክንያት አላት። ሴት ሰው እኮ አልፈልግም ዝም ብሎ በባዶ እንፋታ ሲል መፋታት ነው። እኔና ሚስት ትላለች። ሚስት አባቷ አይጠፋም። ቅሌት። እኔ ነው ሚስት፣ እኔ ነው ሚስት፣ ሚስት እሷ
ሀሳቡ ከሩታ ትንሽ ንግግር ነው የሚጠብቀው። እቺ ልጅ ደስታ ማግኘት አልቻለችም። ለምዶ ማንረዳት?
አብሮ ይበሉና አብሮ ይጠጡና
እቺ ልጅ እኮ እውነት አላት። ምክንያቱም እሱ ውጪ ነው ሀሳቡ ለመሄድ ስለሆነ ሀሳቡ ከሩታ ትንሽ ንግግር ነው የሚጠብቀው። እቺ ልጅ ደስታ ማግኘት አልቻለችም። ለምዶ ማንረዳት? እቺ ልጅ እኮ እውነት አላት። ምክንያቱም እሱ ውጪ ነው ሀሳቡ ለመሄድ ስለሆነ።